ሰላም አለይኩም፣ እንዴት ናችሁ? ወንድማችሁ አብዲ ነኝ። ትላንት ማህበራዊ ሚዲያ ላይ እንዳያችሁት ቪዲዮ ማጋርቻችሁ ነበር። በባህር ዳር ላይ በህፃን ፌቨን በ7 ዓመት ህፃን ላይ የደረሰው አሰቃቂ የሆነ ድርጊት ሰምታችኋል። በጣም ነው እኔ ልቤ የተሰበረው፣ በጣም በጣም ማለት ነው። እና በጣም ነው የሚያሳዝነው። ይህንን በተመለከተ ኡስታዝ አቡበክር አህመድ አቡኪ አንድ ያሳለፈው መልእክት አለ። እስኪ እሱ ለእናንተ ላካፍላችሁ። እንዲህ ይላል መልእክቱ። በህፃናት ላይ ለጨከኑ እጆች ምነው ህጋችን ላላ። በባህር ዳር ከተማ በ7 ዓመት ታዳጊ ህፃን በነበረችው ህፃን ሄቨን ላይ የተፈጸመው አሰቃቂ ያስገድዶ መድፈርና ግድያ ወንጀል እንደ ተራ ወንጀል ታይቶ ወንጀለኛውን በይግባኝ ለማስለቀቅ አሊያም ወላጅ እናትየውን ለማስፈራራት ለማስፈታት እንቅስቃሴ እየተደረገ መሆኑ መስማት የሰው ልጅ ጭካኔ ጥግና የሀገራችን ፍትህ ስርዓት አደገኛ ወንጀለኛን ተቀላቢ አድርጎ የሚያኖር መሆኑን አመልካች ነው። አቅፈን ለመሳምና ለመንካት እንኳን የሚያሳሱን ህፃናት እንስሶችን እንኳን በራሳቸው ላይ የማይፈጽሙትን ነውረኛ ተግባር ያውም ባለትዳርና የሰው ባለትዳር የሆነ ሰው ያለምንም ሰብአዊነት ህፃኗን ደፍሮ ሲያበቃ የአውሬነቱን ጥግ ማሳያ አንቆ መግደሉ ቃላት ሊገልጸው የማይችል የጭካኔ ተግባር ነው። በዚህም ወቅት እንደ ሀገር እያለፍነው ያለው ከባድ መከራ ሞትና እልቂትን ለማስቆም ብዙ መሰራት ያለበት ስራዎች ቢኖሩም በተለያዩ ጊዜያት ድንገት የምንሰማቸው ለጆሮ የሚሰቀጥጡ፣ እንቅልፍ የሚነሱና ልብን የሚያደሙ ወንጀሎች ያለንበት አስከፊ ሁኔታ ከባድ ያደርገዋል። እኛ ይህንን ያህል ህመሙ ከተሰማን የወለደ አንጀት የአብራኩን ክፋይ በዚህ መልኩ ያጡ ወላጆች ስሜት ምን ያህል ሊሆን እንደሚችል መገመት ይከብዳል። ምን ያህል ከሰብአዊነት ብናፈነግጥ ይሆን? አይደለም ልንገላቸው በፍቅር ለማየት የሚያሳሱን ህፃናት ላይ እጃችን ማንሳት ያስችላልንስ? ለእነዚህ ወላጆች ለእነዚህ ወንጀለኞች ጥብቅና የሚቆምም የህግ ባለሙያስ ምን አይነት የሞራልና የሰብአዊነት እንጥፍጣፌ ከውስጡ የወጣ ባለሙያ ይሁን? የነገ ሀገር ተረካቢ በዚህ መሰሉ አጸያፊ ተግባራት ያኮላሹና የቀጩ አውሬዎች እስከ መቼ በእስር ቤት ውስጥ እየተቀለቡ ህይወታቸው እንዲመሩ ይፈቀድላቸዋል? በየጊዜው የህፃናት እገታ፣ ግድያና አስገድዶ መድፈር ወንጀልን በሚዲያ ብቻ ተዘግቦ እየቀረ እንደተለመደ እየተደረገ እንዲለመድ እየተደረገ ነው። በየቦታው ግጭትና ጦርነት እያለቀ ያለው ህዝብ የሚያተው አጥተዋል። ወንጀለኞች ተይዘው ተገቢውን ቅጣት አገኙ የሚለው የፍትህ ዜና ሳንሰማ ሌላ ተመሳሳይ ድርጊት መፈጸሙን እንሰማለን። ሀገሪቱ ላይ ያለው የህግ ስርዓት ይህን መሰል ሰይጣናዊ ድርጊት የሚፈጽሙ ላይ የማያዳግም መቀጫ የሚሆን ቅጣት ብይን የማስተላለፍ በመሆኑ ወንጀሎች ከጥፋታቸው ከማቀብ ይልቅ የልብ ልብ እየሰጣቸው ይመስላል። ህፃናት አስገድዶ መድፈር ወንጀል የነገ ህይወታቸውን እንዲጨልም እየተደረገ ወንጀለኛው ግን ታስሮ የሚቀለብበት፣ ህፃናት በግፍ ተገሎና አካላቸው ጎድሎ የነገ ሀገር ተረካቢ በአጭር እንዲቋጩ ያደረገ ወንጀለኛ በነፃነት ህይወቱን እንዲመራ መፍቀድ ወንጀሉን ተባባሪ ከመሆን አሊያም የወንጀሉን ከማስቆም ይልቅ የማበረታታት ያህል ነው። ህይወቷን በአሰቃቂ ሁኔታ ሊያጠፋና ለህፃን ደፋሪ አረመኔዎች ተገቢ መቀጫ ሞት እንጂ ሌላ ሊሆን አይገባም። ሞት የደፈረ ሞት ብቻ ነው ሊያቆመው የሚችለው። ዛሬ ላይ በሌሎች ህፃናት ላይ ደርሶ የሰማነው ጥቃት እንዲሁም በሌሎች ወላጆች ላይ የደረሰው ሀዘንና ስብራት ነገ በእኛም ቤት ላይ ላለመድረሱ ዋስትና የለንም። መንግስት ህግ እንዲከበርና ህግ እንዲፈራ ማድረግ ካልቻለ ወንጀልን መዳፈር እየቀለለ ጥፋት በምድሪቱ ላይ መስፋፋቱ አይቀሬ ነው። ፍትህ የሚሰፍነው ለአጥፊዎች ተገቢ ቅጣት በመስጠት ብቻ ሳይሆን ዳግም ያንን ወንጀል ላይፈጽሙ ማንንም እንዳይነሳሳ አሳማሚ ቅጣት ህግ ተግባራዊ ሲሆን ብቻ ነው። ለህፃን ሄቨን ወላጆች ብቻ ሳይሆን ጉዳያቸው በአደባባይ ያልተሰማላቸው በዚህ መልኩ ልጆቻቸውን በደፋሪዎች ተነጥቆ ፍትህ አጥቶ በቤታቸው አልቅሰው የቀሩ ብዙ ወላጆች እንባ ማበሻ ጊዜ ቅርብ ሊሆን ይገባል። ለእነዚህ ብቻ ሳይሆን ወደፊትም የዚህን መሰል ወንጀል ለሚፈጽሙ አውሬዎች መቀመጫና መቀጣጫና ማቀቢያ ይሆን ዘንድ በሀገራችን የሞት ቅጣት ፍትህ ስርዓት ውስጥ ሊካተት እንደሚገባ የሚያመለክተው የመንግስት አካል ከወዲህ ሊያስብበትና አፋጣኝ እርምጃ እንዲወስድበት ለመጠየቅ እወዳለሁ። የሞት ቅጣት ለህፃናት ለሚደፍሩና ለሚገድሉ ወንጀለኞች የተገባ ነው። በተጨማሪም በመላው ሀገሪቱ በግጭትና በጦርነት ውስጥ እያጣነው ያለው የንጹሐን ነፍስ ብዙ ነው። ይህ እንባ፣ ይህ ሞት ሁሉም መልኩ ሊያበቃ እንደሚገባ ማሳሰብ ያሻል። አይደለም የብዙ ነፍስ ቀርቶ የአንዲትም ነፍስ ማጥፋት እንዲህ ሁላችንም ሊያንገበግበን የተገባ ነው። ግጭቶች፣ መፈናቅሎች፣ ግድያዎች እንዲሁም አፈናዎች፣ አስገድዶ መድፈር ይቆሙ ዘንድ ስለ ሰላምና ስለ ፍትህ ሁላችንም በአንድነት እንጮህ ዘንድ መልእክቴ ነው ይላል ኡስታዝ አቡበክር አህመድ።